ሲጀመር ተዋደንና ተሰርጎ አልተጋባንም። እሱ አሜሪካ በመጣበት ወቅት ነው የተገናኘ ነው። አብርሽ መልካም ሰው ነው። ሁሉም ነገሮች በአጋጣሚ የተከሰቱ ናቸው። አብረን በኖርንባቸው ጊዜያቶች በደስታና አንዳችን ለአንዳችን በመተሳሰብ አሳልፈናል። አሁን በጋብቻው ማግስት ስለ እሱ ክፋት ማውራት አልችልም። በግድ አብረን ካልኖርን ማለት አይቻልም። ሰው ስለፈለገ የፈጣሪ እርዳታና ፍቃድ ካልታከለበት ነገሮች አይሰምሩ። አብርሽ ለእኔም ለልጆቹም መልካም ሰው ነበረ። መለያየቱ እንዳይመጣ ብዙ ሞክሬያለሁ። ያው እንዳልኳቸው የፈጣሪ ፍቃድ ከሌለበት አይሆንም። ሁሉም ሰው ወደ ህይወት የሚገባው ደስተኛ ቤተሰብ ይኖረኛል፣ ወልጄ ስማለሁ፣ አብሬ ያረጃለሁ ብሎ ነው። ያም ቢሆን ግን በተለያየ ገጠመኝ መለያየት ይፈጠራል። በወቅቱ የተፈጠረው በሆነ
የቀድሞ የአርቲስት አብርሃም ወልዴ ሚስት የት ገባች? ከቀድሞ ሚስቱ የተወለዱ የአርቲስቱ ሁለት ልጆችስ የት ገቡ? እውን አርቲስት አብርሃም ወልዴ ከዚህ ቀደም ሚስትና ልጆች ያሉትን እሱ እንደሚለው ሚስት ካገባውና ልጆች ከወለድኩኝ ነፃነቴን አጣለሁ፣ ፈሪም እሆናለሁ፣ ለማምነው ጉዳይ መታገል ያቅተኛል ማለቱ እውን አርቲስቱ አብርሃም ወልዴ ፖለቲከኛ ነውን? ወይስ ግጥምና ዜማ ጸሐፊ ነው? አርቲስቱ የቀድሞ ሕይወቱን ለምን ማድበስበስ አስፈለገው? ለምንስ ደበቀው? ሁሉንም በግልጽ የምናወጣ ይሆናል። ሰላም ጤና ይስጥልኝ ውድ የእውነት ሚዲያ ቤተሰቦች በሙሉ እንደምን አላችሁ? በያላችሁበት ሰላምና ጤና ይብዛላችሁ እያልን ለእውነት ሚዲያ አዲስ ከሆናችሁ የቻናሉ ቤተሰብ እንድትሆኑ እየጋበዝን ወደ ቪዲዮ አለፍ። አርቲስት አብርሃም ወልዴ ፖሊስ ወይም ደግሞ የመከላከያ አባል አለያም ፖለቲከኛ አይደለም። ታዲያ ለምን አላገባም? እውነታው ምንድን ነው? የጥይት አፈሙዝን ታቅፈው በጠላቶቻቸው ላይ መድፍ የሚያዘንቡ ዛሬ የሞቱ ነገ የማያውቁ የሀገር መከላከያ ሰራዊቶች እነሱ እንኳን ወልደው ሲስሙና ሲያሳድጉ በምናይበት በዚች በምድራችን ኢትዮጵያ የአርቲስት የአብርሃም ወልዴ የሰጠው ምክንያት ላለምኩበት ዓላማ ይሳነኛል ማለቱ ምን ያህል እውነታ ነው? ጥያቄውን ለእናንተ ለውድ አድማጮቼ ላቅርብላችሁና የአርቲስት የአብርሃም ወልዴ የቀድሞ ሚስት የሁለት ልጆች እናት የት ናቸው? አርቲስቱ የቀድሞ ሕይወቱን ለምን ማድበስበስ አስፈለገው? ለምንስ ደበቀ? ሁሉንም ታዳምጣላችሁ። አርቲስት አብርሃም ወልዴ ከመሽታ ቤት ሴቶች ጋር ስሙ ሲንጠለጠል ይደመጣል። የሌሊት ወፎች የመሽታ ቤት ሴቶች ጋር ምን አገናኘው? ልክ እንደ አብዛኞቹ ኢትዮጵያ አርቲስቶች ዝነኝነት ሲመጣ፣ ገንዘብ ያለ ገደብ ሲመጣ፣ ሀብት በሀብት ላይ ሲከማች፣ ሰውነታቸው ውስጥ ሲፋንን፣ አምላካቸውን ዘንግተው የገንዘብ መጠን ተቆልሎ ሲያዩ ቆዳቸው ተወጥሮ ሊፈነዳ ያቃጣቸዋል። ወደድኩሽና ሞትኩልሽ ብለው ያገቧትን ሚስቶቻቸውን ትተው በየመሽታው ቤት እየሄዱ በገንዘባቸው ሴቶችን እየገዙ ሲማግጡና ሲፋንኑ ይታያሉ። ታዲያ አርቲስት አብርሃም ወልዴን ሁለት ልጆቹን የሰጠችውን የልጆች እናት ከነመፈጠራቸው እንደተዋቸው ያስገደደው ጉዳይ ምንድን ነው? ተገዶ ነው አሊያስ በፍቃዱ? የቀድሞ ቤተሰቦች ውስጥ የት ገቡ? እውነታው ተደብስብሶ ለምን እንዲቀር ተፈለገ? እውነት ተደብቃ አትቀርም፣ አንድ ቀን ይፋ ትወጣለች። አርቲስት አብርሃም ወልዴ በአሜሪካ በሚኖርበት ወቅት እንዳገባና ካገባት ከቀድሞ ሚስቱ ሁለት ልጆች እንዳሉት የውስጥ አዋቂዎች ይናገራሉ። አርቲስቱ ከቀድሞ ሚስቱ ሁለት ልጆች እንደወለደና ከ3 ዓመት በላይ የቆየ ሲሆን ባለቤቱና በሱ መካከል መተማመን ስለሌለ መለያየታቸው ከውስጥ አዋቂዎች ሰምተናል። የአርቲስቱ ሕይወት ብዙ የተደበቁ ማንነቶች ያሉትና አስከፊ የሕይወት መንገዶችን የበዙበት ሲሆን ያንን የክፋት ጥግ እንድናይ ስለሱ መልካም መልካሙን እንድናይ ተገድበናል። የተደበቀውን እውነታ ይፋ በማውጣት በአርቲስት በአብርሃም ወልዴ ቤተሰቦች በኩል እያነፈነፍን ሲሆን ለእናንተ ለውድ አድማጮቻችን እውነታውን እጃችን ሲገባ ይዘንላችሁ ከተፍ የምንል ይሆናል። በጉጉት ጠብቁን።
ያው እንዳልኳቸው የፈጣሪ ፍቃድ ከሌለበት አይሆንም። ሁሉም ሰው ወደ ህይወት የሚገባው ደስተኛ ቤተሰብ ይኖረኛል፣ ወልጄ ስማለሁ፣ አብሬ ያረጃለሁ ብሎ ነው። ያም ቢሆን ግን በተለያየ ገጠመኝ መለያየት ይፈጠራል። በወቅቱ የተፈጠረው በሆነ ነገር ላይ ተነጋገርን። እሱን ልነግርህ አልችልም። እሱም ቤቱን ለቀቀና ወጣ። እኔ እንደ ሁልጊዜው አኩርፎ እንደሄደና ተመልሶ ይመጣል ብዬ አስቤ ነበረ። ግን የዛን ቀን ማታ አልመጣም። እንዲህ እያለ ቀን ቀንን ወልዶ ወራቶች ተቆጠሩ። ያልፈለኩበት ቦታ የለም። ጓደኞቹ ጋር፣ ቤተሰቦቹ ጋር፣ ሁሉም ቦታ ፈለኩት። ወራቶቹን በሀዘን በእንባ እየፈለኩት አሳለፍኩኝ። በኋላ ጭንቀቴን ከተረዳኝ አንዱ ጓደኛው የእሱ ጓደኛ እውነታውን ሰማሁ። ቤተሰቦቹ ጋር ኢትዮጵያ መመለሱንና ተመልሶ ሊያገኘኝ እንደማይፈልግ አረዳኝ። ተመልሶ አለመምጣቱ አልገረመኝም። ምክንያቱም በህይወት ይኑር ይሙት አላውቅም ነበር። ያንን ሁሉ ወራቶች አንብቻለሁ። ቤተሰቦቹ ጋር አለ ሲለኝ ወደ ቤቱ የተመለሰ ያክል ደስ አለኝ። ያለበትን ማወቄ እፎይታን ሰጠኝ። ላገኘው ብዙ ብሞክርም ላገኘው አልቻልኩም። ከተወሰኑ ጊዜያቶች በኋላ ግን እራሱ ደወለልኝና ለምን አብሮኝ መሆን እንደማይፈልግ ነገረኝ። ያንን ሁሉ ወራቶች ልጆቹን አቅፌ ሳለቅስ ጨክኖብኝ አኩርፎኝ ትቶኝ ከሚሄድ እውነታውን ቢነግረኝ ለእኔም ለሱም ይቀለል ነበር። እኔም ከነ ልጆቼ ባልተሰቃየው ነበር። አሁን እኔ ስለ ጉዳዩ ማብራራው ነገር የለኝም። ያው ሆድ ይፍጀው። ለሱ ግን መልካሙን ሁሉ እመኝለታለሁ። ትዳሩ ይስመር። ለአዲሱ ሚስቱና ለቤተሰቦቹ ግን ግልጽ ቢሆንና እውነቱ ተንፍሶ ልጆቹን ቢያቸው እና ቢንከባከባቸው ደስ ይለኛል። ልጆቹም ለአመታት እማዬ አባዬስ እያሉ ሲያስጨንቁ ይኖራሉ። በቃ ከዚህ በላይ ምንም ልል አልችልም። ሲጀመር ተዋደንና ተሰርጎ አልተጋባንም። እሱ አሜሪካ በመጣበት ወቅት ነው የተገናኘ ነው። አብርሽ መልካም ሰው ነው። ሁሉም ነገሮች በአጋጣሚ የተከሰቱ ናቸው። አብረን በኖርንባቸው ጊዜያቶች በደስታና አንዳችን ለአንዳችን በመተሳሰብ አሳልፈናል። አሁን በጋብቻው ማግስት ስለሱ ክፋት ማውራት አልችልም። በግድ አብረን ካልኖርም ማለት አይቻልም። ሰው ስለፈለገ የፈጣሪ እርዳታና ፈቃድ ካልታከለበት ነገሮች አይሰምሩ። አብርሽ ለእኔም ለልጆቹም መልካም ሰው ነበረ። መለያየቱ እንዳይመጣ ብዙ ሞክሬያለሁ። ያው እንዳልኳቸው የፈጣሪ ፍቃድ ከሌለበት አይሆንም። ሁሉም ሰው ወደ ህይወት የሚገባው ደስተኛ ቤተሰብ ይኖረኛል፣ ወልጄ ስማለሁ፣ አብሬ ያረጃለሁ ብሎ ነው። ያም ቢሆን ግን በተለያየ ገጠመኝ መለያየት ይፈጠራል። በወቅቱ የተፈጠረው በሆነ ነገር ላይ ተነጋገርን። እሱን ልነግርህ አልችልም። እሱም ቤቱን ለቀቀና ወጣ። እኔ እንደ ሁልጊዜው አኩርፎ እንደሄደና ተመልሶ ይመጣል ብዬ አስቤ ነበረ። ግን የዛን ቀን ማታ አልመጣም። እንዲህ እያለ ቀን ቀንን ወልዶ ወራቶች ተቆጠሩ። ያልፈለኩበት ቦታ የለም። ጓደኞቹ ጋር፣ ቤተሰቦቹ ጋር፣ ሁሉም ቦታ ፈለኩት። ወራቶቹን በሀዘን በእንባ እየፈለኩት አሳለፍኩኝ። በኋላ ጭንቀቴን ከተረዳኝ አንዱ ጓደኛው የእሱ ጓደኛ እውነታውን ሰማሁ። ቤተሰቦቹ ጋር ኢትዮጵያ መመለሱንና ተመልሶ ሊያገኘኝ እንደማይፈልግ አረዳኝ። ተመልሶ አለመምጣቱ አልገረመኝም። ምክንያቱም በህይወት ይኑር ይሙት አላውቅም ነበር። ያንን ሁሉ ወራቶች አንብቻለሁ። ቤተሰቦቹ ጋር አለ ሲለኝ ወደ ቤቱ የተመለሰ ያክል ደስ አለኝ። ያለበትን ማወቄ እፎይታን ሰጠኝ። ላገኘው ብዙ ብሞክርም ላገኘው አልቻልኩም። ከተወሰኑ ጊዜያቶች በኋላ ግን እራሱ ደወለልኝና ለምን አብሮኝ መሆን እንደማይፈልግ ነገረኝ። ያንን ሁሉ ወራቶች ልጆቹን አቅፌ ሳለቅስ ጨክኖብኝ አኩርፎኝ ትቶኝ ከሚሄድ እውነታውን ቢነግረኝ ለእኔም ለሱም ይቀለል ነበር። እኔም ከነ ልጆቼ ባልተሰቃየው ነበር። አሁን እኔ ስለ ጉዳዩ ማብራራው ነገር የለኝም። ያው ሆድ ይፍጀው። ለሱ ግን መልካሙን ሁሉ እመኝለታለሁ። ትዳሩ ይስመር። ለአዲሱ ሚስቱና ለቤተሰቦቹ ግን ግልጽ ቢሆንና እውነቱ ተንፍሶ ልጆቹን ቢያቸው እና ቢንከባከባቸው ደስ ይለኛል። ልጆቹም ለአመታት እማዬ አባዬስ እያሉ ሲያስጨንቁ ይኖራል። በቃ ከዚህ በላይ ምንም ልል አልችልም።
ውድ የእውነት ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤና ከእናንተ ጋር ይሁን እያልን ለእውነት ሚዲያ አዲስ ከሆናችሁ የቻናሉ ቤተሰብ እንድትሆኑ እየጋበዝን እኛም ከወዲሁ እናበቃለን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልን።